ዓለም ለምትገኙ እናቶች እኛንም ጨምሮ እንኳን ለእናቶች ቀን በሰላም አደረሰን። ስለ ውበቱ
እንኳን አብሮ አደረሰን። ስለ ውበቱ ሰዓታችን እንግዲህ በተለያየ መንገድ የወንዶችንም የሴቶችንም የጸጉር ንቅለ ተከላ አይተን ነበረ። ዛሬም ሊያ ከጸጉር ንቅለ ተከላ ጋር የተያዘ ፕሮግራም ነው ይዛልን የመጣችው።
አዎ፣ አይ እኔና እኛ መሄዳችን አይቀርም።
አዎ፣ መፍትሄ ነው ይላሉ ሴቶች። በተለይ አሁን ዊግ ስንሰፋ፣ የተለያየ ነገር ስንጠቀም ጸጉራችን እየሸሸ እየገባ ይሄዳልና ለእሱም መፍትሄ ነው ይባላል።
በጣም
ለማንኛውም ፕሮግራሙን እንመልከትና አብረን ነው የምንሄደው።
እንሄዳለን። ስለ ውበቱ።
ደህና ነሽ?
እንዴት ነሽ?
ሁሉ ሰላም?
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። Excellent ስቱዲዮ እና የውበት ማሰልጠኛ ማዕከል ነው የቤትሽ ስያሜ። ምንድን ነው Excellent?
Excellent ማለት እንደምታየው XHELENT ነው የሚለው፣ ሲነበብ Excellent ይላል፣ ግን ስሜ ነው፣ ሄለን ታደሰ ከሚለው ነው። የአባቴ ስም ዋናው የመጀመሪያውን ቃል ተመስርቶ ነው እና ያው excellent ማለት ደግሞ the best፣ ጥሩ ማለት ስለሆነ ከስሜ ጋር አያይዤ ይህን ነገር create አደረግኩት።
ረዘም ካለ የውጭ ቆይታ በኋላ ነው ወደ ሀገር የተመለስሽው እና ምን አዲስ ነገር ነው ይዘሽ የመጣሽው?
Actually 8 ወር 9 ወር ይሆነኛል እዚህ ከመጣሁ። ባለፈው መስከረም ላይ ነበር የመጣሁት። ስመጣም እዚህ ሀገር አሜሪካን ሀገር ስሰራበት የነበረውን ነገር አገሬ ብሰራበት በጣም ብዙ ፈላጊ ሊኖረው ይችላል ከሚል ነው። ምናልባት ታስታውሺ እንደሆነ እንደመጣው በሰይፉ ፋንታሁን show ላይ አንዳንድ ነገር ጠቅሼ ነበረ።
አዎ፣ ሰይፉ show ላይ።
የምሰራው የወንዶችን ጸጉር ወይም scalp micropigmentation ን በተመለከተ ብዙ አውርቼ ነበረ። እንደገናም ደግሞ ombre powder፣ በአጠቃላይ ባለፉት 8 ዓመታት በአሜሪካን ሀገር በተለያዩ state ኦች ውስጥ በ skin care ባለሙያነት ስሰራ ነበር የቆየሁት ወይም esthetician። ከዛ በኋላ ደግሞ እያየሁኝ በዘመኑ በጣም ተፈላጊ የሆኑትንና ሰዎች ሕይወት ላይ impact የሚያመጡትን ትምህርቶች እየጨመርኩበት ያው scalp micropigmentation ደግሞ በአሁኑ ሰዓት ትልቅ ተቀባይነት ያለውና የብዙ ሰዎችን appearance፣ የብዙ ሰዎችን confidence የሚመልስ አይነት ሆኖ ስላገኘሁት በዛ ሙያ ውስጥ ገብቼ ስሰራ ነበር። እሱን ነው እንግዲህ ይዤ የመጣሁት።
ዛሬ እንግዲህ በኤክሰለንት ስቱዲዮ እና የውበት አካዳሚ ደግሞ scalp micropigmentation ምንድን ነው የሚለው እየሰራሽ ታሳይናለሽ።
አዎ፣ በደንብ እየሰራው አሳይሻለሁኝ። የማጫወትሽም ብዙ ነገር አለ። ስለ ሌሎቹም፣ ስለ scalp micropigmentation ብቻ ሳይሆን ስለ ombre powder፣ እንደገናም ደግሞ ስለ አካዳሚውን እያወራን የምሰራውን ነገር ደግሞ አሳይሻለሁ።
ስለ ውበት ብዙ እየተነጋገርን እናያለን። መልካም፣ እሺ።
ይሄ ስቱዲዮዬ ነው እንግዲህ።
ሄለን፣ scalp micropigmentation በከተማችን ውስጥ በተለያዩ ባለሙያዎች በስፋት እየተሰጠ ይገኛል። እኛም በስለ ውበቱ ፕሮግራማችን በተደጋጋሚ አይተነዋል እና Excellent ስቱዲዮ እና አካዳሚ ምን አዲስ ነገር፣ ምን የተለየ ነገር ይዞ መጥቷል?
እንግዲህ Excellent ስቱዲዮ እና አካዳሚ experience ይዞ መጥቷል። በዚህ በ scalp micropigmentation ሙያ ውስጥ በአሜሪካን ሀገር በታወቁ spa ዎች ውስጥ ለረዥም ጊዜ ስሰራ ነው የነበረው።
ሄለን እንግዲህ ብዙዎቻችን የምናውቃት በፊልም በቲያትር ሙያ ላይ ነበርና እንዴት ነው ወደዚህ ወደ ፀጉር ስራ የገባሽው?
Actually መጀመሪያ ላይ ወደ ጸጉር ስራ ወይም ወደ scalp micropigmentation አይደለም ቀጥታ የገባሁት። አሜሪካን ሀገር እንደምታውቂው በተለያየ ሚዲያ ላይ አውርቼዋለሁ። በጣም ብዙ ዋጋ የከፈልኩበት ሁኔታ ነበር ያለው። የ life change ኡ በጣም ያልጠበቅኩት ነበር የሆነብኝ። ከልጆች ጋር ሄጄ ስለነበር በጣም ብዙ ተቸግሬያለሁ። ግን በኋላ ያው እንግዲህ መፍትሄ መፈለግ እንዳለብኝ ሲገባኝ ቀጥታ ወደ ትምህርት ቤት መሄድ እንዳለብኝ ገባኝ። ከዛ በኋላ ትምህርት ቤት ገባሁኝና ያው የ skin care ሙያውን ተማርኩኝ፣ esthetician ሆንኩ። በዛ ሙያ ውስጥ ደግሞ ረዥም ጊዜ ስሰራ በዛ ሙያ ውስጥ እየሰራሁ ነው። ሌሎቹ ደግሞ ሳይ በጣም rewarding የሆኑ በጣም ብዙ ነገሮች እንዳሉ ተገነዘብኩ ማለት ነው። እና በጣም interest አደረብኝ። ከዛ በኋላ እንደዛ ነው እንግዲህ፣ step by step ነው፣ በአንድ ጊዜ አይደለም።
ፍላጎቱ ግን ነበረሽ?
ፍላጎቱ በኋላ ነው የመጣው። To be honest መጀመሪያ ላይ እኔ በ art ኡ ነው ፍላጎቴ፣ ብዙ creative የሆነ brain mind ነው ያለኝ። Interior design አጠናለሁ ብዬ የማስብ ነበር።
ግን ሳየው በጣም ጥሩ የነበረው በወቅቱና ከነበረብኝ ችግር ሊያወጣኝ ይችላል ብዬ ያልኩት የ skin care ሙያው ሆኖ ተገኘ። ስለዚህ ከገባሁበት በኋላ ግን እጅግ ወደድኩት።
ትምህርቱ ምን ያህል ጊዜ ስልጠናውን ይፈልጋል?
Okay፣ skin care ወይም ደግሞ esthetician ለመሆን እንደየምትሰጪው time ነው። Full time ሆነሽ የምትማሪ ከሆነ ቶሎ ልጨርሽ ትችላለሽ። እኔ ግን ልጆች ይዤ ስለነበረ part time ስለነበረ የምማረው አንድ አመት ከ9 ወር ምናምን ፈጅቶብኝ ነበር ማለት ነው። በዛን ጊዜ ውስጥ እንግዲህ ያው እየሰራው ልጆቼን እያሳደግኩ ስለነበረ ትንሽ አስቸጋሪ ጊዜ የምለው ነው በህይወቴ ያለፈው። ግን ያው reward ያደርጋል። ከእንትን ካልኩ በኋላ፣ ከተመረቅኩኝ በኋላ ወደ ሙያው ስገባ more የተሻሉ ነገሮችን ለማየት ለ spa ው ቅርብ መሆኔ ትልቅ አስተዋጽኦ አድርገልኝ ማለት ነው። እንግዲህ የእሱ የጭንቅላቱን አቀማመጥ ግምት ውስጥ በማስገባት በጣምም ሳይወርድ በጣምም ሳይወጣ በትክክለኛው ቦታ ላይ ሊቀመጥ የሚችልበትን ሁኔታ ነው ቅርጹ የተሰራው። ይህንን እጄን አሁን እንደዚህ አድርጌ ባይ ፊቱን ምን አይነት ለውጥ ሊኖረው እንደሚችል መልኩን ማየት ትችያለሽ ማለት ነው።
አዎ ትገምቻለሽ።
ይህንን ትገምቻለሽ። ያው scalp micropigmentation ለጸጉር ላለው ብቻ አይደለም፣ በጎንና በኋላ በአብዛኛው እንደውም እኔ ሙሉ ነው የምሰራው። ያላቸውም ሰዎች ቢሆኑ ይሄኛው ሲያጥርና ሲቆረጥ እንደምታዩ የኔ እዚህ ጋር ግጥም ብሎ ስለሚሰራ ይሄ ባዶ ይሆናል። ባዶነቱን ለመሙላት ከዚህ ጋር እኩል density እንዲኖረው ይህንንም ጨምሬ ነው የምሰራው፣ የኋላውንም ጨምሬ ነው የምሰራው።
ደንበኛሽ ግን አሁን የሚታየኝ ትንንሽ ፀጉሮች እኮ አሉት አይደል?
ትንንሽ ፀጉሮች አሉ፣ ግን በሚያድግ ሰዓት በአብዛኛው እኔ ለደንበኞች የምነግራቸው የራሳቸው የሆነ ቶንዶስ ወይም ደግሞ የፀጉር ማንሻ ቤታቸው ይኖራቸዋል።
ያድጋል። በሚያድግ ሰዓት ምን እየሆነ ይመጣል? አዎ።
2 ቁጥር ላይ ነው የሚያደርጉት። በ2 ቁጥር የረዘመውን ያሳጥሩታል፣ ጎንና ጎኑን ማለት ነው። ከላይም ያለውን በዛ መልኩ ምንም ሳይቸገሩ ቆንጆ look ይኖራቸዋል።
አሁን አንቺ ስትሰሪው አያስቸግርሽም ፀጉር መኖሩን ወይስ ትላጫዋለሽ?
ምንም አያስቸግርም።
ባለበት ላይ?
Scalp micropigmentation ደስ የሚልሽ ነገር ፀጉር ያለውም ሰው ፀጉር እየተከፈተ በውስጡ ይሰራለታል። ፀጉር የሌለውም ባዶውን ቢመጣም ግጥም ተደርጎ ይሰራለታል። ለእኔ ያው ነው ሁሉም፣ ምንም የሚያስቸግረኝ ነገር የለም።
ተመሳሳይ ነው። እየተሰራ ደግሞ እንየው።
አዎ እሺ።
አሰራርሽ ፈጣን ነው። አንድ ሰው ላይ ምን ያህል ሰዓት ትፈጃለሽ ማለት ነው?
እንደየ ሁኔታው፣ ምክንያቱም የሰው ልጅ ፀጉር የተለያየ ነው። Density ው ብዙ ያለው አለ፣ ማመሳሰል የሚያስፈልገው አለ። ግን በአጠቃላይ ከ3 እስከ 4 ሰዓት በአንድ session ይፈጃል። ያ ደግሞ በቂ የሆነ ጥሩ ጥቅጥቅ ያለ look እንዲኖረው ያደርጋል ማለት ነው።
ሄለን፣ ከ scalp micropigmentation ባለሙያነትሽ በተጨማሪ ትምህርት ቤት ከፍተሽ የ ombre ስልጠና ለተማሪዎች ትሰጫለሽ። ምን ያህል ጊዜ ሆነው ትምህርት ቤቱ?
አዎ እውነት ነው። ትምህርት ቤቱ ከመጣው እንግዲህ 8 ወሬ ነው ብዬሻለሁ። ይሄን ግን ከከፈትኩኝ ወዲያው ነው የጀመርኩት።
አዎ።
አሁን የመጀመሪያዎቹ ሰልጣኞች graduate አድርገው የራሳቸውን ስራ ከፍተው እየሰሩ ያሉበት ሁኔታ ነው ያለው። እኔም ጋር ደግሞ አንድ አራቱን ተቀብዬ ከኔ ጋራ በኤክሰለንት ስቱዲዮ እና አካዳሚ ውስጥ በቅንድብ ስራ ወይም በ ombre powder አርቲስትነት እንዲሰሩ ቦታዎችን አመቻችቼ አብረን በመስራት ላይ እንገኛለን።
ስንተኛ ዙር ተማሪዎችን አስመረቅሽ ማለት ነው?
የመጀመሪያ ዙር ተማሪዎች graduate አድርገው already ስራ በጣም በሚገርምሽ ሁኔታ በጣም እጅግ በጣም ቆንጆ ቆንጆ ስራ እየሰሩ ነው ያሉት። ብዙዎቹ የራሳቸውን ቦታ ከፍተው እየሰሩ ነው። ግን በኤክሰለንት ስቱዲዮ እና አካዳሚ ውስጥም ደግሞ የተወሰኑትን አስቀርተን እየሰሩ ነው ያሉት። የመጀመሪያ ተመራቂዎች በጣም successful ናቸው። አሁን ደግሞ ሁለተኛ ትምህርት ጀምረናል ማለት ነው።
ምን ያህል ተማሪዎች ናቸው?
የመጀመሪያው ወደ 25 ተማሪዎች ነበሩ graduate ያደረጉት፣ የተመረቁት። ያን ኮርስ ሰጥተን
ከሳምንት በፊት የኤክሰለንት ስቱዲዮ እና አካዳሚ grand opening ነበረ። እኔም እዛ ላይ ተገኝቼ ነበርና ታሪክሽን ለሰው ስታካፊ በጣም ተመስጦ ነበር ሰው ሲሰማሽ።
ልክ ነው።
የሚያዝን ሰው ነበረ፣ በውጤትሽ በጣም የሚደሰት ሰው ነበረ። እዚህ ለመድረስ በጣም አግዞኛል የምትይው ነገር ምንድን ነው?
ቀላል መንገድ አልነበረም፣ ግን እግዚአብሔር ይመስገን የእግዚአብሔር እርዳታና እንደገና የኔም ደግሞ ተስፋ አለመቁረጥ ነው። ነገሮች ሁኔታዎች ቢከብዱም እንኳን በዛ ውስጥ ታልፎ ሰው የፈለገውን ነገር ማድረግ እንደሚችል በእኔ ህይወት መረዳት ትችያለሽ። ምክንያቱም በቃ ዜሮ የገባሁበትና በጣም ከባድ ሁኔታ ውስጥ የነበርኩበት ሁኔታ አለ። ግን ደግሞ ራሴን አበረታትቼ ተነስቼ ትምህርት ቤት ገብቼ ተምሬ እንደውም በጣም ጥሩ ከሚባሉ practitioner ኦች አንዷ ሆኜ successful የሆንኩት give up ባለማድረጌ ነው። እና እንዳየሽው እዛ ፕሮግራሙ ላይ ራሱ ዋናው መልእክቴ በምንም አይነት ነገር ውስጥ ብናልፍ እኛ ሴቶች ተስፋ አለመቁረጥ ለምንፈልገው ነገር ያደርሰናል ብዬ የማምን ሰው ነኝ እና ያ ነው መሰለኝ የረዳኝ።
አንቺ ተምረሽ ተመርቀሽ በመጣሽበት ሙያ ላይ ሀገራችን ውስጥ እየተሰጠ ያለው የ micropigmentation ም የ ombre ም ስራ ሂደቱ ምን ላይ ነው ብለሽ ታስቢያለሽ? አሁን ሀገራችን ውስጥ ያለው?
በጣም የትኛውም ዓለም ላይ ነው by the way እነዚህ ሙያዎች scalp micropigmentation እንደ storm ነው። በአንድ ጊዜ እንደ ሰደድ እሳት ነው ሰው የፈለገው። ምክንያቱም የብዙ ሰዎችን ህይወት በአጠቃላይ satisfy ስለሚያደርጋቸው ነው። የሰው ልጅ ከጊዜ በኋላ የሚመጣበትን ነገር መቀበል ይከብደዋል። መመለጥ ደግሞ አብሮን የተፈጠረ ነገር አይደለም፣ ከጊዜ በኋላ የመጣ ነገር ነው እና ለዛ መፍትሄ ሆኖ በመምጣቱ በጣም በሚገርም ሁኔታ ነው የተቀበሉት እና እኔም በጣም ደስ ይለኛል የዚህ dynamic የሆነ profession እንትን መሆኔ፣ ምንድነው አካል መሆኔ ለእኔ ራሱ በጣም ነው ደስ የሚለኝ።
ውበት ላይ መስራት ሰው ፊቱ በፈገግታ ሲሞላ ማየት ያንን ነገር ወዶት የሚያስደስት ነገር ነው።
በጣም
ደንበኛሽን አሁን ማደንዘዣ አድርገሽለት ነው የጀመርሽው ወይስ ህመም ሲሰማው ብቻ ነው እሱ የምታደርገው?
ማደንዘዣ አናደርግም። በአብዛኛው superficial ስለሆነ የሚሰራ ማደንዘዣ አናደርግም። ግን requested ከሆነ በጥያቄ መሰረት አንዳንድ ሰው በጣም sensitive ነው።
የ ombre powder ኡን ስልጠና መውሰድ የሚፈልጉ መስፈርቱ ምንድን ነው?
መስፈርቱ ከዚህ በፊት ምንም አይነት ልምድ ያላቸው መሆን አያስፈልጋቸውም። ይሄ የቴክኒክ ትምህርት ስለሆነ ዋናው ነገር በቀላሉ ሊገባቸው የሚችሉ አይነት ሰዎች ወይም ደግሞ ማንም ፍላጎት ያለው ሰው መማር የሚችለው ነገር ነው። የትምህርት ማስረጃ ትልልቅ ዲፕሎማ አያስፈልገውም።
አያስፈልጋቸው።
የቴክኒክ ትምህርት ነው። ቴክኒኩን ነው የሚማሩት። በተፈጥሮ ደግሞ technical የሆነ ነገር በጣም ቶሎ የሚይዝ ሰው አለ። ማንኛውም ፍላጎት ያለው ሰው ተምሮ successful መሆን ይችላል በዚህ ሙያ።
ፍላጎቱ ያለው ሰው ለምን ያህል ያስከፍላቸዋል ለአንድ ወር ስልጠና?
ለአንድ ወር ስልጠና እያንዳንዱን እቃ፣ ማሽኖችን፣ የሚያስፈልጉትን ግብአቶች በሙሉ ከመለማመጃ ጀምሮ የምናቀርበው እኛ ነን። ለአንድ ወር ስልጠና 69,000 ብር ነው የምናስከፍለው። ምክንያቱም ውስን ተማሪዎች ነው በአንድ ቦታ የምንይዘው። እያንዳንዱ ሰው የየራሱ የሆነ ኮምፒውተር፣ iPad የሚያስፈልጉ ነገሮች ስላሉ ማለት ነው።
ከኤክሰለንት ተሟልቶላቸው ማለት ነው።
ከ Excellent ተሟልቶላቸው ግን once አንድ ጊዜ graduate ካደረጉ በኋላ የራሳቸው boss መሆን ይችላሉ። የራሳቸውን ከፍተው መስራት ይችላሉ። ከሰዎች ጋር በ partnership ነት መስራት ይችላሉ። ልክ አሁን እንዳደረግነው ደግሞ የመጀመሪያዎቹን ተመራቂዎች የተወሰኑትን ወስደን እኛ ራሳችን እንደ partner እያሰራናቸው እንዳለን እኛም ጋር ደግሞ እድል ሊያገኙ ይችላል። በአጠቃላይ life skill ን በተመለከተ፣ የህይወት ክህሎት፣ professional image ን በተመለከተ፣ professional ሰዎችን በጣም እኛ ሀገር ብዙ ጊዜ ያየሁት ነገር service ልትወስጂ ስትሄጂ እንዴት አድርገው እንደሚያስተናግዱሽ የማያውቁ የተወሰኑ ሰዎች አጋጥሞኛል። ያ ሁሉ ነው። አንድን ቢዝነስ ስትማሪ አብረሽ የሚመጡ ፓኬጆች አሉ። እነሱን ካልተማርሽ successful መሆን በጣም ሩቅ ነው። የፈለገ ጥሩ practitioner ቢሆን፣ የፈለገ ጥሩ ombre powder artist ቢሆን እነዚህን የ life ክህሎቶችና የ professional image የሚለውን class ካልወሰደ ለ success ሩቅ ነው የሚሆነው።
ሄለን፣ አንጋፋ የጥበብ ባለሙያዎች የተገኙበት grand opening ነበረሽ። እስቲ ስለሱ ትንሽ ንገሪ።
Okay፣ ከአሜሪካን ሀገር ከመጣሁ በኋላ ወዲያው ነው ወደ ስራ የገባሁት እና በጣም busy ስለነበርኩ ብዙ client ኦች ስለነበሩ back to back በጣም ቶሎ ቶሎ ስራ እሰራ ስለነበረ officially አልከፈትኩትም ነበር። So officially መክፈት ያስፈልገኝ ነበር። ወዳጆቼን፣ ዘመዶቼን፣ ጥሩ የሚመኙልኝን ሰዎች ሁሉ ጠርቼ ትልቅ ዝግጅት አዘጋጅቼ ያው ከፈትኩ ማለት ነው። በጣም ደስ የሚል ፕሮግራም ነበረ። በጣም ብዙ ሰዎች ተደስተው ነበረ። በእለቱ አንቺም ተገኝተሽ ነበረ።
እኔም ተገኝቼ ነበር።
አዎ እንግዲህ
ስሜት የሚነካ ጥሩ መልእክት ስታስተላልፊ ነበረ። የሙያ ባልደረቦችሽም በጣም በተመስጦ ስለ አንቺ ሲያወሩ ሲያዳምጡሽ ነበርና በሚገባ አስተዋውቂያለሁ ብለሽ ታስቢያለሽ? ከዛ በኋላ እንዴት ነው የደረሰሽ?
አዎ፣ በጣም feedback ኡ በጣም ጥሩ ነበር። ምክንያቱም honest ነበርኩኝ። ያለፍኩበትን፣ የወጣሁበትን፣ የወረድኩበትን ምንም ሳልደብቅ ነበር የነገርኳቸው። ዋናውም ደግሞ እዛ የተጋበዙት ብቻ ሳይሆኑ ወደፊትም በሚዲያ የሚያዩ ሰዎች እንኳን እንደኔ single mother ወይም ደግሞ ብቻቸውን ሆኖ ልጆች አሳድገው ትምህርት ቤት ገብተው እንደዚህ አይነት sacrifice ከፍለው ይቻላል የሚለውን ነገር ነው በአጠቃላይ። እና feedback ኡ በጣም ደስ ይል ነበር። እኔም በጣም ረክቻለሁ።
አሁን አራቱም ልጆቼ ዩኒቨርሲቲ ሲገቡ ነው የመጣሁት። በአምስት ሙያዎች professional ሆኛለሁ። ባለፉት ጊዜያቶች ብዙ ስህተት ሰርቻለሁ። መወሰን የሌለብኝን ውሳኔዎች ወስኛለሁ። አሁን ግን የምረግጠውን መሬት በጥንቃቄ ነው የምረግጠው። በስራዬ፣ በኑሮዬ፣ በቤተሰቤ ላይ ነው አሁን ትኩረት የማደርገው። አሜሪካ የተማርኩትን እዚህ ሀገሬ ላይ መጥቼ ለማስተማር ለመስራት በሰፊው ተዘጋጅቼ ነው የመጣሁት አለች። ሙያዋ ሀገሯን ልታገለግል የከፈተችውን Excellent ስቱዲዮ እና አካዳሚ የመክፈቻ ፕሮግራም ላይ የታደማችሁ አብራችኋት ለመቆም እዚህ የተገኛችሁትን ሁሉ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ።
አሁን ሙሉ በሙሉ move አድርገሻል ወደ ኢትዮጵያ ወይስ ገባ ወጣ እያልሽ ነው ስልጠናውን የምትሰጪው?
ሙሉ ለሙሉ እዚህ ነው ያለሁት። Move አድርጌያለሁ። ነገር ግን ያው አሜሪካም ሀገሬ ነው፣ ልጆቼ እዛ ናቸው። ስለዚህ አንዳንዴ መሄዴ አይቀርም፣ ግን በቋሚነት ሀገሬ ነው ከዚህ በኋላ መኖር የምፈልገው። ብዙ ህልም አለኝ፣ ብዙ መስራት የምፈልገው ነገር አለኝ እና ያንን እያሳካው እንግዲህ ከህዝቤ ጋር መኖር ነው የምመርጠው።
ሄለን፣ የ scalp micropigmentation ለጺም ያገለግላል? ጺማቸው ላይ ብዙ ክፍተት ስላለበት
ያገለግላል። ግን ጺማቸው በአብዛኛው ሙልጭ ብሎ ባዶ ሆኖ አዲስ create ማድረግ ሳይሆን በአብዛኛው የተወሰነ ጺም ኖሯቸው ግን density ወይም ደግሞ ብዛት የሌለው ባዶ ሲሆን በጸጉር መሸፈን በሚችልበት ጊዜ በዛ በጥበብ ይሞላና በጣም ቆንጆ ማለት በደንብ የሚታይ ጺም ይሆናል። ግን እንደ ጸጉሩ ግን create ማድረጉ በባዶ ጺም ላይ ግን ትንሽ ይከብዳል። ምክንያቱም ፊታችን በጣም ቅርብ ነው ለሰዎች እይታ እያንዳንዷ ነገር። ዘርዘር ያለ ጺም ያላቸው ግጥም ብለው ይሰራል።
የሚፈልግ የሚያሰራ ሰው አለ።
አዎ።
ብዙ አዳዲስ ነገሮችንም አውቀናል። ይህንን አገልግሎት መጠቀም የሚፈልጉ ሰዎች እንዴት ያገኙሻል?
የሚያገኙን እዚህ ቦሌ አትላስ አካባቢ ከዋሽንግተን ሆቴል ፊት ለፊት ራካን የሚባል ሞል ውስጥ ነው ያለነው። ሁለተኛ ፎቅ ነው። Excellent እንደምታየው XHELENT ሄለን።
በሄለን እና በአባታሱ።
አዎ፣ በዛ ነው። እዛ መጥተው ሊያገኙን ይችላሉ። በተለያየ ሚዲያ ላይ ወይም ደግሞ social media ላይ በዚህ ስም Excellent ሊያገኙን ይችላሉ። ሴቶችም ወንዶችም በቋሚነት scalp micropigmentation እየመጡ እየተሰሩ ነው። በውጤቱም በጣም እየተደሰቱ ነው። እንደገናም ደግሞ ሌሎች ተማሪዎች እየተማሩ እየሰለጠኑ graduate እያደረጉ የራሳቸው boss እየሆኑ ነው እና እዚህ ቦሌ ነው ያለነው፣ አትላስ አካባቢ ነን።
ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።